وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
ጥያቄው ምንድነው? በአማርኛ ማለት ነው። ጥያቄ ለወጣቶች ምን ምክር ይሰጣሉ? አሁን ባለንበት ዘመን ላይ ብዙ ግድያ በዝቷል በዘርና በአገረኝነት ይላል።
ለሀገር ብሎ ዝም ብሎ መዋጋት፣ ለዘር ብሎ መዋጋት እንደ ሸሪዓ ክልክል ነው። እኛ ሸሪዓ ከፈቀደ በእስላማዊ የሆነ ጂሃድ ያው የሚቻልበት አጋጣሚ አለ። ቅድም እንዳየነው ወይም እንዳልነው እሱ መስፈርቱን አላሟላ፣ መስፈርቱን ካሟላ ለዲን ለአላህ ብሎ ነው። ምናልባት ለሀገር ሲባል አንድ ጊዜ ሀገርን አንድ አካል የሚወር ከሆነ ንብረትን መከላከል ካልተቻለ ካልተዋጉ በስተቀር ያኔ ይቻላል። وعليه ما قول النبي صلى الله عليه وسلم من قتل دون ماله فهو شهيد፣ ለገንዘቡ ሲጋፈጥ የሞተ ሸሂድ ነው የሚለው በዛ ውስጥ ይገባል። ለንብረቱ፣ ለነፍሱ፣ ለቤተሰቡ የሚለው እዛ ውስጥ ይገባል። አለዛ ግን ዝም ብሎ ሀገር በሚል ዝም ብሎ ለጎሳ በሚል መጨፋጨፍ፣ ለጎሳ ብሎ መጨፋጨፍ ፍጹም ተገቢ። ምናልባት ያለአግባብ የሆኑ ሙስሊሞች ወገኖችም ይሁን አይሆኑ ሲበደሉ ሲጎዱ ይሄ ከሆነ ያለአግባብ የሚዞ ለሚጨፈጨፍ ያን አካባቢ የምትከላከል ከሆነ ያን ጊዜ የሚቻል አጋጣሚ አለ። انصر أخاك ظالما أو مظلوما፣ ወንድምህ ቢበደልም እርዳው ብለዋል። ከዛ በዘለለ ግን በሀገረኝነት በብሔርተኝነት ብሎ አንስቶ ሰዎች መጨፍጨፍ ከባድ አደጋ ነው። መጠንቀቅ አለብን። ለጎሳው፣ ለብሔሩ፣ ለወገኑ ብሎ የተጋደለ፣ የተቆጣ፣ የተጣራ፣ ለዚህ የደገፈ ወንጀለኛ እንደሆነ በሰፊ ተጠቅሰዋል። هذا والله أعلم።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.